ክብር ለእግዚአብሔር ይሁን። ዛሬ እንደ እግዚአብሔር ፍቃድ ከእናንተ ጋር በአንድ ሀሳብ የእግዚአብሔርን ቃል እንማራለን። ማቴዎስ ወንጌል ምዕራፍ 5 ከ13 እስከ 16 ያለውን ክፍል እናያለን። እንደዚህ ይላል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ከውጪ ወደ ውጪ ከመጣል በቀር ምንም ተስፋ የለውም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትምና። ማንም መብራትን አብርቶ ከእንቅብ በታች በላይ እንጂ ከእንቅብ በታች የሚያኖር የለም። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ዛሬ ከእናንተ ጋር እንደ እግዚአብሔር ፍቃድ የምንነጋገረው ስለተገለጠ ሕይወት ነው። የተገለጠ ሕይወት፣ የክርስትና ሕይወት የተገለጠ ሕይወት ነው። ከስብከት ያልፋል። እንደገናም ደግሞ ከማስተማር፣ ከመዘመር፣ ቤተ ክርስቲያንን ከመምራት ያልፋል። የክርስትና ሕይወት የሚታይ፣ የሚጨበጥ፣ የሚዳሰስ የተገለጠ ሕይወት ነው። ማሳየት የሚችል ሕይወት ነው። ሌሎች በእኛ የተገለጠውን ሕይወት አይተው ማየት የሚችሉት ነገር ነው ክርስትና። ክርስትና በልብ ውስጥ ብቻ ተደብቆ ያለ፣ በልብ ውስጥ ብቻ ተሰውሮ ያለ ነገር አይደለም። ክርስትና ለሁሉ የሚታይ ነው። አንዳንድ ሰዎች የልቤን እግዚአብሔር ያውቃል ይላሉ። ያውቃል፣ ግን ክርስትና እንደዛ አይደለም። ክርስትና እግዚአብሔር ብቻ የሚያውቀው ሳይሆን ሰዎች ሁሉ የሚያውቁት፣ ሰዎች ሁሉ የሚያዩት፣ የሚያነቡት፣ እንደውም ደግሞ ከኛ ሕይወት ተነስተው መልካሙን ነገር የሚቀዱት፣ የሚለወጡበት ሕይወት ነው ክርስትና። በተለምዶ ማቴዎስ እንደዘገበልን ይሄ የተራራው ስብከት የሚባለው አንዳንድ ሰዎች አዲሱ ሕግ ይሉታል። ሙሴ በተራራ ላይ ላለፉት እስራኤላውያን ብሉይ ኪዳን ለነበሩት ሕግ እንደሰጠ ሁሉ ኢየሱስም በአዲስ ኪዳን ላሉ አማኞች የሰጠው ሕግ ነው ብለው ያስባሉ። አንዳንዶቹ ይከራከራሉ። ይሄ ክርስቶስ የሰጠው ሕግ በመጨረሻው ዘመን ክርስቶስ ሲመጣ የሚፈጸም እንጂ አሁን ማንም ሊፈጽመው አይችልም ብለው ይከራከራሉ። ግን ዋናው ነገር ይህ ሕግ በሰማይ የሚፈጸም አይመስልም። ይህ ሕግ የሚፈጸመው በምድር ላይ ነው። ስለዚህ በምድር ላይ የሚፈጸመውን ሕግ ነው ክርስቶስ የሰጠው እና የምንፈጽምበትንም ጸጋና አቅም እግዚአብሔር በጸጋው ሰጥቶናል፣ በመንፈሱ ሰጥቶናል ማለት ነው። ኢየሱስ ክርስቶስ ያነሳው ስለ ስነ ምግባር ነው። ይሄ ምዕራፍ 5፣ 6፣ 7 የስነ ምግባር ሕግ ነው የሚባለው። በእግዚአብሔር መንግሥት ውስጥ የሚኖሩ ሰዎች ምን አይነት ስነ ምግባር እንዳላቸው የሚያመለክት ነው። እሱ ብቻ አይደለም። ያኛውን አሮጌውን ሕግና አዲሱን ሕግ እያወዳደረ የሚያስቀምጥ ነው። ከአዲሱ አሮጌው ሕግ በጣም አስቸጋሪ ነው። ይሄኛው ሕግ ደግሞ ከአሮጌው ሕግ ይልቅ ትንሽ ጠጠር ያለ ነው። ወደ ክርስቶስ ወደ ጸጋው እንድናይ በራሳችን ኃይል ለመፈጸም እንደማንችል የሚያመለክት ሕግ ይመስላል። ለማንኛውም ኢየሱስ ክርስቶስ ስነ ምግባር ሕግ ከሰጣቸው ነገሮች መካከል ክርስቲያኖች በዚህ ዓለም ላይ ለምን እንደተቀመጡ አብራርቶ ያሳያል። ለምንድን ነው ክርስቲያኖች በዚህ ዓለም ላይ የተቀመጡት? ለምንድን ነው ክርስቲያኖች በእግዚአብሔር መንግሥት ውስጥ የተቀመጡት? ይሄ ማለት ምንድን ነው? የእግዚአብሔር መንግሥት አሁን በምድር ላይ መጥታለች አለች፣ ግን በኃይል አልተገለጠችም። ምክንያቱም ግፈኞች፣ ሰይጣን ይጋፋታል፣ አመፀኞች፣ ኃጢአተኞች ይጋፋታል፣ ስርዓቷን፣ ሕጓን ይጋፋታል። ግን ኢየሱስ ክርስቶስ ዳግም ሲመጣ እንደዛ አይሆንም። የማትገፋ ሁሉን የጠቀለለች የምትወርስ መንግስት ሆና ትቆማለች። እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ኢየሱስ እያለ ያለው በዚህ ምድር ላይ ክርስቲያን ነን ብለው ያሉ ሰዎች እንዴት ነው መኖር ያለባቸው? እንዴት ነው መመላለስ ያለባቸው? ይህንን ነው የሚያሳይ። የተገለጠ ሕይወት መኖር እንዳለባቸው፣ ተግባራዊ ሕይወት ማሳየት እንዳለባቸው በሁለት ነገር ምሳሌ ያሳያል፣ በጨውና በብርሃን። እናንተ የምድር ጨው ናችሁ አለ። እንግዲህ ያው ጨው ከምድር ነው የሚገኘው። እንደገናም ደግሞ ጨው ሁሉን ነገር ያጣፍጣል፣ መድኃኒትም ነው። ጨው የማይገባበት ምግብ፣ ጨው የማይገባበት ነገር የለም። እንግዲህ ጨው ለሰዎች በጣም ማዕከላዊ የሆነ፣ center የሆነ፣ ለላይፋቸው፣ ለህይወታቸው ወሳኝ የሆነ ነገር ነው ጨው። እና ያለ ጨው ምግብ አይጣፍጥም። ያው ሌላውም ሌላም ነገር። ጌታ ኢየሱስ እናንተ የምድር ጨው ናችሁ ነው ያለው እና ይሄ የክርስቲያኖችን ለዓለም ምን ያክል አስፈላጊ መሆናቸው፣ ለዚች ምድር ምን ያክል አስፈላጊ መሆናቸው። ምክንያቱም ኃጢአት፣ ዓለም፣ ሰይጣን ጣዕምን አሳጥቷታል። ማለት ትርጉም የሌለው ኑሮ፣ ፍጻሜ የሌለው ኑሮ ሰዎች እንዲኖሩ አድርጓል። እና ጣዕም በሌለው ህይወት ውስጥ ጣዕም ያለው ህይወት ሰዎች እንዲኖሩ ማድረግ የሚችሉ ክርስቲያኖች እንደሆኑ የሚያመለክት ነው። እንግዲህ እናንተ የምድር ጨው ናችሁ ሲል ምንድን ነው? ጌታ የጨውነታችንን quality ጠብቀን መኖር እንዳለብንም ያመለክተናል። እና አልጫ የሚባል ጨው የሚመስል ድንጋይ አለና እናንተ ጨው የሚመስል ድንጋይ ሆናችሁ ጨው ነን ብትሉ ጣዕም ስለሌላችሁ ማንም አይቀበላችሁም፣ ማንም አይከተላችሁም። ያው ያ አልጫ የሚባል ድንጋይ የሚጠቅመው ውጪ መንገድ ለመንገድ ስራ ነው። በር ላይ ግቢ ለማስዋብ ነው። ያው ሰዎች እየረገጡት ይሄዳሉ። ይሄ ፍርድ ነው፣ judgment ነው። እና ከዛ ውጪ ምንም እንትን አይሉም። እና ጣዕምነቱን ጨው ደግሞ ካጣ ድንጋይ ብቻ ነው፣ ምንም ጥቅም የለውም ነው። ይሄ ማለት ምንድን ነው? የክርስትናን ስም ይዞ ክርስትናን በተግባር ሳይገልጡ መኖርን የሚያሳይ ነው። መጥቀስ፣ መስበክ፣ ማስተማር ወዘተ የሚችሉ ነገር ግን ይህንን ዓለም የማይገዳደር፣ ይህንን ምድራዊ ሕይወት የማይገዳደር፣ ይህንን ሰይጣናዊ አሰራርን የማይገዳደር የሚመሳሰል ሕይወትን የሚያሳይ ነው። እንግዲህ ክርስትና በጨው የተመሰለው እዚህ ጋር፣ ክርስቲያኖች በጨው የተመሰሉት እዚህ ጋር የክርስትናን ጣዕም በተግባር እንዲገልጡ ነው። የክርስትናን ጣዕም በተግባር እንዲያሳዩ ነው። በተግባር ያልታየ ክርስትና ጣዕም የለውም። በተግባር ያልታየ ክርስትና፣ ዓለምን የሚመስል የዚህን ምድር system የተቀላቀለ ክርስትና ውጤታማ መሆንም አይችልም። ስለዚህ ጣዕም ያለው መሆን ያስፈልጋል ነው። ሁለተኛው ጌታ ያነሳው ሀሳብ ስለ ብርሃን ነው። እናንተ የዓለም ብርሃን ናችሁ ነው ያለው። ብርሃን እጅግ በጣም አስፈላጊ ነው። ይሄ ብዙ የምናወራው አይደለም። እንግዲህ ብርሃን በጨለማው ዓለም ላይ ይሄ ክፉ ሰይጣን በሀሳቡ፣ በድርጊቱ፣ በትምህርቱ፣ በሲስተሙ ባጨለማት ዓለም ላይ እናንተ ብርሃን ናችሁ። ይህ ማለት ሰዎች እውነተኛውን ትክክለኛውን የሕይወትን መንገድ እንዲሄዱ የምታሳዩ ናችሁ ነው። እንግዲህ እናንተ የምታሳዩ ከሆናችሁ በጣም አስፈላጊዎች ናችሁ ማለት ነው። ማንም መብራት አብርቶ ከእንቅብ በታች የሚያኖረው የለም፣ ለሁሉም እንዲታይ በእንቅብ ላይ ያኖረዋል ይላል። እንግዲህ ይሄ ማለት ምንድን ነው? ብርሃን ከፍ ብሎ ነው በዛን ዘመን የሚቀመጠው እና ከፍ ያለ ማስቀመጫ አለው፣ እዛ ላይ ይቀመጣል። ሰው ሁሉ በዛ ብርሃን ይመላለሳል። ግን ያን ብርሃን ወስዶ ከእንቅብ በታች ወይንም ከሆነ ነገር ስርቻ ውስጥ ቢከቱት ያ ብርሃን አይታይም ነው። አሁን ጌታ ኢየሱስ እያለ ያለው ምንድን ነው? የእናንተ የክርስትና ሕይወት የተገለጠ ነው። ስርቻ ውስጥ ገብቶ የታፈነ ሳይሆን ሰው ሁሉ የሚሞቀው፣ ሰው ሁሉ የሚመላለስበት ብርሃናዊ ሕይወት ነው የተሰጣችሁ ነው። ከዚህ ጋር አያይዞ ያነሳው ምሳሌ ምንድን ነው? በተራራ ላይ ያለች ከተማ ልትሰወር አትችልም። ምክንያቱም ከፍ ብላ ስላለች ከየአቅጣጫው ትታያለች ነው። ልክ እንደዚሁ እናንተ ትክክለኛውን ሕይወት መኖር አለባችሁ። Plus ደግሞ ከማንም ልትደበቁና ልትሰወሩ አትችሉም። ጥቅስ በመጥቀስ ወይንም የተለያየ መንፈሳዊ የሚመስሉ ስርዓቶችን በመከወን አታላችሁ የምታልፉ አይደላችሁም። ይልቁንም ለሁሉ የተገለጣችሁና የታያችሁ ናችሁ ነው ጌታ እያለ ያለው። መጨረሻ ላይ ምንድን ነው ያለው ጌታ? መልካሙን ስራችሁን አይተው ነው። እንግዲህ እነዚህ ከላይ የተጠቀሱ ምሳሌዎች በዚህ ሀሳብ ይታሰራሉ። መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። አሁን መልካሙን ህንጻችሁን፣ መልካሙን መዝሙራችሁን፣ መልካሙን ወዘተ አይተው አይደለም እያለ ያለው፣ ስራ ነው። በብርሃንነት የተገለጠ ስራ፣ በጨውነት የተገለጠ ስራ፣ እውነተኛውን ስራ አይተው የሰማይ አባታችሁን እንዲያከብሩ ነው። እነዚህ የሚያከብሩት እነማን ናቸው? አሕዛብ ማለት የማያምኑ ህዝቦች፣ ሰዎች፣ በውጭ ያሉ ክርስትናን የማይከተሉ ሰዎች ይህንን ብርሃን አይተው እውነትም የነሱ አምላክ የተባረከ ይሁን። ልክ ሲድራቅ፣ ሚሳቅ፣ አብደናጎ በተግባር የተገለጠ እምነትን ሲያሳዩ ናቡከደነጾር እግዚአብሔርን እንዳመሰገነ፣ በዳንኤል ምክንያት እግዚአብሔርን እንዳመሰገነ ማለት ነው። እንግዲህ ወደ እኛ ዘመንም ጥቂት ብለን እናብቃ። አሁን ባለንበት ዘመን ክርስትናችን ከሃይማኖት ዘሏል ወይ? ክርስትናችን እከሌ ክርስቲያን ነው ተብሎ ከመታወቅ ዘሏል ወይ? ቤተ ክርስቲያን ከመታወቅ ዘሏል ወይ? ይሄ አነጋጋሪ ጉዳይ ነው። ለምሳሌ በፖለቲካ ውስጥ ጨው ሆነናል ወይ? ብርሃን ሆነናል ወይ? ለሌሎች ክርስትናችን እንዲታይ በስራችን አድርገናል ወይ? በኢኮኖሚ ውስጥ ብርሃን ሆነናል ወይ? ሰይጣን የዚህን ዓለም ኢኮኖሚ በተለያየ ጫና በማጨለም፣ የሰዎችን ተስፋ በማስቆረጥ፣ ከእግዚአብሔር ፊታቸውን እንዲያዞሩ፣ እግዚአብሔር ላይ እንዲያማርሩ ሊያደርግ እየጣረ ባለበት በዚህ ዘመን እኛ ክርስቲያኖችስ የዚህን ዓለም ኑሮ በማረጋጋት፣ በዚህ ዓለም ኑሮ ውስጥ ብርሃንና ጨው በመሆን ለሌሎች የሰማይ አምላክ እንዲያከብሩ ምሳሌ ሆነናል ወይ? እየተስገበገብን አንደብቅም ወይ? ምርቶችን አንደብቅም ወይ? ሰዎች የሚጠቀሙባቸውን እቃዎች የዋጋ ንረትን እየጨመርን፣ የዋጋ ንረትን እያስቀመጥን ሰዎች እንዲማረሩ፣ ሰዎች ተስፋ እንዲቆርጡ አናደርግም ወይ? ወገኖቼ፣ ከዛ መተን እንዘምራለን፣ እንጨፍራለን። ከዛ መተን እንተነብያለን፣ ትንቢት እናናገራለን። እግዚአብሔር ከኛ ጋር ነው እንላለን። እነዚህ ነገሮች እግዚአብሔር ከኛ ጋር መሆኑን አይገልጡም። ከኛ ጋር መሆኑን የሚገልጡት ብርሃንና ጨው መሆን ብቻ ነው። እንግዲህ እግዚአብሔር በነገር ሁሉ ይርዳን። ሰይጣን ይችን ዓለም አጨልሟታል። ሰይጣን ይችን ዓለም ጣዕም አልባ አድርጓታል። ኢየሱስ ክርስቶስ ወደዚህ ምድር የመጣው ይችን ዓለም ጣዕም ሊሰጣት ነው። ለዚች ዓለም ብርሃን ለመሆን። እኛ በክርስቶስ ብርሃን የምንመላለስ፣ ድነናል ድነናል የምንል በዚህ መጽናትና መታገል ያስፈልጋል። እርግጥ ሰዎች በዚህ ከተመላለስን እንከስራለን፣ የኪሳራ ሕይወት ነው የምንኖረው፣ በዚህ ምድር ላይ ትርፋማ ውጤታማ አንሆንም፣ ከሰዎች ያነስን እንሆናለን ሊሉ ይችላሉ። አዎ፣ ሊገጥመን ሊሆንም ይችላል። ቢሆንም ግን እግዚአብሔርን አሳይቶ ማለፍ፣ ጌታን አሳይቶ ማለፍ፣ የሰማዩን አባታችንን አስከብሮ ማለፍ ለእኛ ትልቅ ድል ነው። ስለዚህ እንጨክን፣ እንታገል፣ በልዩነት እንውጣ፣ እንገለጥ፣ ለሌሎች እንኑር፣ ለሌሎች ብርሃንና ጨው እንሁን። እግዚአብሔር በነገር ሁሉ ይርዳን። ቻው፣ ጌታ ይባርካችሁ። ይህንን ቻናል በዩቲዩብ ታገኛላችሁ። Subscribe እያደረጋችሁ ለሌሎች አድርሱ። ቻው።